ሰላም ሰላም፣ ይህንን የምግብ አሰራር የምትመለከቱ ሁሉ እንደተለመደው በያላችሁበት ሁሉ ሰላማችሁ ይብዛ ስል ፍቅር በተሞላበት ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ በቀላሉ የሚሰራ የ wraps ሳንድዊች አሰራር ነው። እኔ በቀጥታ ወደ አሰራሩ እንገባለን። ተከታተሉኝ። እኔ እዚህ ጋር ሁሉንም መታጠብ ያለባቸውን ግብአቶች አጥቤ ነው ያዘጋጀሁት ማለት ነው። ቀጥሎ የምጠቀማቸውን ግብአቶችን በመከታተፍ አዘጋጃለሁ። መጀመሪያ እዚህ ጋር የከተፍኩት ኪያር ወይም cucumber ከተፍ ያለው እዚህ ጋራ። በመቀጠል ሽንኩርቴን፣ ፍጅሌን፣ ቲማቲም፣ የሰላጣ ቅጠል፣ አቮካዶ ሁሉንም በመክተፍ አዘጋጃለሁ ማለት ነው። በመቀጠል ሽንኩርቴን ከትፋለሁ። እንግዲህ ይህንን ቪዲዮ የምትከታተሉ ሁሉ ከወደዳችሁት like፣ share በማድረግ ተባበሩኝ። እንዲሁም ቤተሰብ እንሁን። ሽንኩርቴን እንደዚህ በረጃጅሙ ነው የምከትፈው በሽሪሚሬ። በመቀጠል የማያቃጥለውን ቃሪያ ከትፌ ያለው እዚህ ጋር ፍጅል ከትፋለሁ። በእንደዚህ አይነት መልኩ ከትፌ አዘጋጃለሁ ማለት ነው። ስማቸውን በኋላ በ description ላይ አስቀምጣለሁኝ። በመቀጠል ቲማቲሜንም እንደዚሁ ልክ ሽንኩርቱ እንደከተፍኩት በረጃጅሙ ከትፋለሁ ማለት ነው። ያው እንግዲህ ቤት ውስጥ የሚዘጋጁ ነገሮች ለጤናችንም ጥሩ ነው፣ ለወጪውም ለጤናም ጥሩ ነው። በዛ ላይ ጣፍጣል። በእንደዚህ አይነት መልኩ ከታተፍ የሚከተፉትን ካዘጋጀሁኝ በኋላ በመቀጠል እንደዚህ አድርጌ ቆንጆ አድርጌ የሰላጣ ቅጠሌን ከትፋለሁ። እኔ የተጠቀምኩት ሁለት አቮካዶ ነው። እኔ አንድ አቮካዶ ነው የተጠቀምኩትኝ። ግማሹን ለአንዱ ሳንዱች፣ ግማሹን ለአንዱ ሳንዱች ነው። አንዱን በመክተፍ አንዱን ደግሞ በመጨፈላለቅ ነው የተጠቀምኳቸው። እንደ ሽንኩርቱና እንደ ቲማቲሙ አድርጌ ነው የምከትፈው። በመቀጠል የመጀመሪያ ሳንዱቼን በአቮካዶ እሰራለሁ ማለት ነው። እዚህ ግማሹን የአቮካዶ የምጠቀመው በመጨፈላለቅ ሲሆን በመቀጠል ትንሽዬ ጨው ነሰንሳለሁ ማለት ነው። እንዲሁም black pepper። በመቀጠል ጉርካዬን ወይም መኑ ኪያሬን በመጀመሪያ አደርጋለሁ። በመቀጠል ሽንኩርቴን አረጋለሁ። ከሽንኩርት ቀጥዬ ፍጅሌን አረጋለሁ።
ከ فجل በመቀጠል ቲማቲሜን፣ ቃሪያዬንና የ feta cheese አደርግበታለሁ ማለት ነው። አርጌ ጠቀልለዋለሁ። እኔ ትንሽ አብዝቼበት አጠቃለሉ ላይ ትንሽ አልመጣልኝም። አስፈላጊ ከሆነ ከቲማቲሙ ላይ ትንሽዬ ጨው ነስነስነስነስ አድርጎ፣ እኔ ያልጨመርኩትኝ ስለማልፈልግ ነው። ያጣፍጠዋል፣ የበለጠ ያጣፍጠዋል። በመቀጠል cheese አለ እዚህ ጋር፣ ወይ ደግሞ በ cheese የምትጠቀሙ ከሆነ፣ በ feta cheese የምትጠቀሙ ከሆነ feta cheese ጨውነት ስላለው ጨው አትጠቀሙ ማለት ነው። እዚህ ጋር olive oil አደርጋለሁ። እኔ ትንሽ በዛብኝና እዚህ ጋር አልመጣልኝም ትንሽ። በእንደዚህ አይነት መልኩ ሰርተን መመገብ እንችላለን ማለት ነው። በምንቸኩልበት ሰዓት በጣም ቀላል ነው። በመቀጠል ሁለተኛውን ሳንዱች ላይ የምጠቀማቸው ግብአቶች መጀመሪያ እዚህ ጋር ማዮነዝ ነው የተጠቀምኩትኝ። ቂጣውን በማዮነዝ በመቀባት በመቀጠል ኪያሬን አስቀምጣለሁ ማለት ነው። ከኪያር ላይ ቲማቲሜን፣ ሽንኩርቴን፣ ፍጅሌን እንዲሁም የዳቦ cheese Käse ወይ cheese አስቀምጫለሁ፣ አስቀምጥበታለሁ። እዚህ ጋር ጨው ያልተጠቀምኩትኝ እንትኑ ላይ ስላለ ነው። Käse ው ላይ እና ማነው cheese ኡ ላይ እና ማዮኔዙ ላይ ጨው ስላለ ነው። በመቀጠል የሰላጣ ቅጠሌን አደርጋለሁ። Black pepper ነው እዚህ ጋር የነሰነስኩትኝ። በመቀጠል የቅድም የከተፍኩትን አቮካዶ አደርጋለሁ ማለት ነው። በመቀጠል የ olive oil ኤን አደርጋለሁ ማለት ነው በጥቂቱ። ልክ እንደ መጀመሪያው እንደጠቀለልኩትኝ ጠቅልዬ ቆርጥና ለምግብነት አደርሰዋለሁ ማለት ነው። በእንደዚህ አይነት መልኩ የሚጣፍጥ ሳንዱች በቤታችን ሰርተን መመገብ እንችላለን ማለት ነው። እንግዲህ ተከታታዮቼ በሌላ የምግብ አሰራር እስከምንገናኝ ድረስ የተባረከ ይሁን ስል በፍቅር ነው። መልካም ቀን። ቻው ቻው ቻው።